ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ተመልካቾች በሙሉ ዛሬ አንድ ከባድ ክስ አለብን። ከባድ ክስ አለብን። በኮምፒውተር የመጣ ተከሰናል።
ስነ ስርዓት ነው ያዝ።
እሺ፣ ስነ ስርዓት ይይዛለሁ። እና ቤተሰቦቼ እዚህ ጋር የምትመለከቱትን የቲክቶክ ላይ ቪዲዮ post አድርገን ነበር እና አዲስ አበባ ላይ አንድ ትልቅ ድርጅት በዚህ ቪዲዮ የመጣ በጣም ተሰምቷቸው
ሌባ ናችሁ አላችሁ።
ቢሮአችን ድረስ መጥታችሁ ስላለው ነገር እናውራ እንወያይ ብለውናል። እንግዲህ ትልቅ ክስ ነው። በዛውም ሸቤ ልንገባ እንችላለን። ኮምፒውተር
ከታሰርንም ኮምፒውተር ጋር ነው አማላጅ የምንልከው።
ኧረ ችግር የለም አታስቡ። እናንተ ምን ሆና ነው?
አይ ከባድ ነው ነገሩ፣ ከባድ ነው ማለት
ሁለታችሁ እኮ ነው የምትታሰሩት። እኔ እኮ አታሰሩም።
እድሜ ያልደረሰ እድሜ ያልደረሰ
ከኛ በላይ ነህ፣ ከኛ በላይ ነህ።
ኤፊ ኤፊ እጣልሃለሁ ከፈለከኝ።
ዲኤንኤ ይጣራል። ተው ተው፣
በአንተ የመጣ ነው እዚህ ጋር የሰራ ነው ቪዲዮ።
አዎ ታውቃለህ።
ሌባ ሌባ ስትል የነበርኩ አንተ ነህ።
እሺ እኔ ብያለሁ።
ኮምፓ ግዞ ነው። እሺ ይሁን ብቻ
ይሁን እና ያ ድርጅት ቢሮ ድረስ አዲስ አበባ መታችሁ ስላለው ነገር እንወያይ፣ እናውራ፣ እውነታውን እንንገራችሁ ብለውናል።
ቲክቶክ ላይ ነው text ኡ የተላከልን። እኛ እየቀለድን ሰርተን ቪዲዮን አለ አይደለ ነገሩ viral ወጥቶ ልንታሰሩ ሳናውቀውና
ልንታሰር አይደለም ልትታሰሩ ነው። ኮምፒውተር የለበትም።
ከኛ በላይ ነህ። እድሜ አልታወቀሽም።
አዲስ አበባ ወስደን ጥለን ነው የምንመጣው።
ኧረ ድንጋይ
ደንግጫለሁ። ደውሎ በሌሊት maybe ካልተሳሳትኩ ዲኤምሲ የሚል ድርጅት ነው
አዎ
ዲኤምሲ
ዲኤምሲ ያስገባን
ድርጅት ነው።
ምን ነው ከበደሽ?
ከህግ ጋር ነን።
እንዴት ልገቢያት ነው በቃ። እና ቡርኬ ኮምፒውተርም እኔም ልብስን ቀይርና ቀጥታ ወደ አዲስ አበባ ሄደን ቢሮ ድረስ ተገኝተን ያለው ነገር ማለቴ ይቅርታ መጠየቅ ያለብን ነገር ከሆነ ይቅርታ እንጠይቃለን። እነሱም እውነታውን እንንገራችሁ ነው ያሉን። እውነታውን የሚነግሩበትን መንገድ ካለ ያንን መንገድ እንከተላለን። ቤተሰቦቼ
አሁን ያወራችሁት ነገር ስህተት ነው ብለውናል እና እሱን ነገር ማለት ግንዛቤ እንዲኖራችሁ እንፈልጋቸዋለን እና ጩጫዋንም ይዛችሁ ነው ተብለናል። ጩጬ ባያንም አባታችን
እኔ አልሄድም። ራሳችሁን ችላችሁ
እሱ ትሄጃለሽ። በቃ እሺ፣ እሺ። ልብስን ቀይርና ቡርኪ ሰዓት ሄዷል። ቢያንስ አሁን 5 ሰዓት ተኩል እዛ 9 ሰዓት ወር 10 ሰዓት እንደርሳለን። ጉዞን ጀምር። አንተም ቤት ሄደህ ልብስ ቀይር፣ ኮምፒውተርን ቢሮ ልብስ አለክ እንቀይርና እንሂድ። በዚህ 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 በዚህ።
እንዴት ናችሁ? ሰላም ነው? እንኳን ደህና መጣችሁ ወደ ቢሮአችን። ይምጣላችሁ።
መስሪያ ቤትሽ በጣም ነው የሚያምረው።
እናመሰግናለን። Hello ሜሪ፣ ሶስት ውሃ ታመጪልኛለሽ? እሺ፣ አመሰግናለሁ። እሺ፣ ለምን እንደጠራናቸው አውቃችኋል መቼስ አይደል?
አይ አላወቅም።
ቪዲዮ እንትን ያላችሁትን ቪዲዮ አይተነው ነበረ፣ ቲክቶክ ላይ የለቀቃችሁትን ቪዲዮ እና ደግሞ ያው ክርክራችሁንም already ሰምተነው ነበር እና ለዛ ነው የጠራናችሁ። እና ያን ቪዲዮ ከምን ተነስታችሁ በምን ላይ ተመርኩዛችሁ ሰራችሁት የሚለውን ነገር፣ ከዛም ደግሞ ተጨማሪ ጥያቄዎችም ካሏችሁ እነሱን ጥያቄዎች እኛ እንድንመልስላችሁ ነው የጠራናችሁ እና ከምን ተነሳችሁ ይሄንን እንትን ስትሉ?
ያው ያንን ቪዲዮ ለመስራት የተነሳሳንበት ምክንያት አለን። ምክንያታችን በ family በኩልም በእኛ በኩልም የደረሰ ነገር እና በምንሰማውም ነገር የደረሰ ነገር ስላለ ነው ያንን የሰራ ነው። ያው ቲክቶክ short ቪዲዮ እንሰራለን ሶስታችንም። አብዛኛው ጊዜ ደግሞ እሱ ነው የሚታወቀው። ቪዲዮም ካያችሁት ልታሳስሩኝ ነው ምናምን ነው የሚለው ሁለተኛ ቪዲዮ ካወራሽኝ በኋላ። ያንን ቪዲዮ ደግሞ ልንሰራ የተነሳሳንበት አንደኛ ምክንያታችን እንዲህ real estate ላይ ምናምን ገንዘብ የተበላው የሚባል ብዙ ብዙ ነገር እንሰማል፣ እኛም እንሰማለን። በቤተሰብ በኩልም እንደዚህ እንዲህ በደላላ በደላላ ምናምን ብሩ የተበላል ቀጥተኛ መንገድ ማለት ነው። እና በቃ ያንን ነገር ለምን በቪዲዮ መልክ አንሰራው ማለት እኛ ያንን ቪዲዮ ስንሰራ by the way እንደዚህ እናንተ ጋር ይደርሳል እናንተን እንዲህ ይነካል ብለን አልነበረም። እንደ ቀልድ የተሰራ ቪዲዮ ነው።
ግን obviously ያው እኛም እንዳየነው ሌሎች ቦታዎችም ላይ በጣም ይወጣል። ምክንያቱም እንዳየሁት ከሆነ ቪዲዮዎቻችሁ በጣም ብዙ ቦታ ብዙ view አላቸው፣ ብዙ ይታያል እና ስለዚህ ያው አለማየት አይቻልም። ከእንደገና ሙያ ውስጥ እንዳለ ሰው ደግሞ ማለፍ አልችልም ይሄንን አይቼ ወይም ደግሞ ይሄንን አይተን ሁላችንም ማለፍ አንችልም እና ለዛም ነው ልናናገራችሁ እንፈልጋለን ቢሮ ብቅ ብትሉ ብለን እንትን ያለው። እና አሁንም ቢሆን like አሁን የተነሳችሁበት መነሻ አለ አይደለ ሀሳብ ይሄን ያስባላችሁ። ከዛ ደግሞ ሁል ጊዜም ደግሞ ያው በጅምላ ሁሉም ሰው አይደለም ሁሉም ቦታ አይደለም እና ያሏችሁን ጥያቄዎች ተራ በተራ ልመልስና
ኧረ በጣም ጠንካራ ጠንካራ ጥያቄ ነው ይዘንባቸው የመጣ ነው እዛም እና ገንዘቤም ተበላው ገንዘቤ ተበላው በእንደዚህ በእንደዚህ በ real estate ምናምን ያለን ሰው መጠየቅ ልንሄድ ነው ጠርተውናል። በዛ አጋጣሚ የምንጠይቅልህ ጥያቄ ንገረን ብለናል። አንድ ጥያቄ ልኮልሻል፣ ትመልሽለታለሽ፣ እነግረዋለሁ። እና ያው ቪዲዮንም እንዳየሽው አዲስ አበባ የምንሄደው ልንታሰር ነው፣ ከባድ ነው ነገሩ እያለን ነበረ።
አዎ፣ አይ መታሰር እንኳን የሚያሳስር አይነት ቪዲዮ አይደለም የሰራችሁት። በእርግጥ ግን ያው አሁን ላይ ያለም ነገር ነው። ከዚህም በፊት የምንሰማቸው ነገሮች ናቸው። ግን በደንብ ደግሞ እንደዚህ influence ሆኖ ሲወጣ ብዙ ሰው ጋር ይደርሳል እና ከዛ አንጻር እኛ ደግሞ ጠርተን ያለውን ነገር ብናብራራ ብታውቁት። ከዛ ደግሞ እሺ።
ለምሳሌ አንድ ጥያቄ ልጠይቅሽ። ጥያቄ ሳይሆን ማለቴ ቪዲዮውን እንዳያችሁት እኛ የቲክቶክ ቪዲዮን የሰራን ሶስታችን normal ነው ብለን ማለት ነው። ነገሩን ቀለል ባለ ነገር ሰራነው። ቪዲዮን እንዳያችሁት ምን የትኛው ቦታ ላይ ነው የነካችሁ የተሰማችሁ ማለት ነው? ስማችንን
አዎ፣ አይ የኛውን የእናንተን ቪዲዮ አይተነው ነበረ እና እንደውም more ከእናንተ ክርክር የእሱ እንትን ነበረ ትንሽ የነካን ሁሉም አንድ አይነት አይደለም የሚል ማለት ነው። እና አሁንም ቢሆን ሁሉም ጋር በየድርጅቶቹ ወይ በተለያዩ ሪል ስቴቶች ላይ ያለው ነገር ይሄ ነው። ሁሉም አንድ አይነት አይደለም የሚለው ነገር ህብረተሰቡ ላይ ይሄንን ግንዛቤ መኖር አለበት ብለን ስለምናስብ ማለት ነው። አሁን እንደ ሰውኛ ራሱ ስንሄድ እኔ ሌላ ነኝ፣ እናንተ ሌላ ሰው ናችሁ አይደለ? ስለዚህ አንዱ ሪል ስቴት ከአንዱ ሪል ስቴት ይለያያል። ይሄንን ደግሞ ደንበኞች አሁን ለምሳሌ እናንተ አሁን address አጠቃላይ ካልከኝ አንጻር ቤተሰብ ምናምን በዚህ ሂደት ውስጥ አልፎ ነው አይደለ? የሁሉ ነገር እናንተንም እንዲህ እንድትሉ ያደረጋችሁ ማለት ነው። ስለዚህ ማንኛውም ሰው ሊገዛ ሲል መጀመሪያ የ company background በደንብ ማወቅ አለበት።
የመስሪያ ቤታችሁ
የመስሪያ ቤቱን background ማወቅ አለበት። አሁን ለምሳሌ ተነስቼ ከዲኤምሲ ሪል ስቴት ልግዛ ወይም እንግዛ ብላችሁ ብታስቡ ዲኤምሲ ሪል ስቴት ማን ነው? ምን አይነት background አለው? ምን ያክል የ material አቅም አለው? ምን ያህል በተባለበት ጊዜ ያስረክበኛል ወይ የሚለውን ነገር መጀመሪያ በደንብ ማጣራት አለበት። ይህን ሳይጣራ ብዙ ጊዜ purchase ስለሚደረግ ነው ቤቶች ብዙ ጊዜ ችግር እየፈጠረ ያለው፣ ተበላውም የሚለው ነገር የሚመጣው በዛ ነው ማለት ነው። እና ሌላ ጥያቄ ካለ ምናልባት።
ጥያቄ ኧረ አለ ሞልቷል። ቡርኪ ቀጥል።
ምንም እኛ ስለ ሪል ስቴት እውቀቱ የለንም።
እና ያንንም ቪዲዮ የሰራ ነው እንደ ድንገት ነው። አንዳንድ ነገሮች ሰምተን ነው እንጂ ሆን ብለን እንትን ብለን አይደለም።
አዎ፣ እሱን
ካጠፋንም ይቅርታ።
አሁን ይቅርታ እንዴ።
አይ no፣ ማጥፋት ምናምን ሳይሆን ያው ሁሉም ጋር እንደ ደጋግሜ እንደነገርኳችሁ ሁሉም ጋር ያለ ግንዛቤ ነው። እና ይሄ እንደኛ እንደ ዲኤምሲ ሪል ስቴት company background፣ አሁን ለምሳሌ ዲኤምሲ ሪል ስቴት ከዚህ በፊት ከ27 ዓመት 28 ዓመት በላይ በመንገድ ስራዎች እና በተለያዩ መንግስታዊ እና መንግስታዊ ያልሆኑ ፕሮጀክቶች ላይ ሲሰራ ቆይቷል። አሁን ደግሞ ያው ለቡ መብራት ኃይል ጋር ትልቅ compound ማለትም 65,395 ካሬ ላይ ያረፈ compound ላይ አፓርትመንቶችን እየገነባ ይገኛል። ቅድም እንደነገርኳችሁ ያው ሁሉም ሰው ሲገዛ background ማጥናት አለበት። ለዚህም ደግሞ ዲኤምሲ ሪል ስቴት ጥሩ background ያለው ድርጅት ነው። ማለትም ከ27 ዓመት 28 ዓመት በላይ የመንገድ ስራዎች የሐዋሳ፣ የአርባ ምንጭ፣ የተለያዩ ደግሞ መንግስታዊ እና መንግስታዊ ያልሆኑ ፕሮጀክቶችን ሲሰራ ቆይቷል።
ለምሳሌ አሁን መሰለሽ አሁን ስለ ሪል ስቴት ስለ ቤት ብዙም information ኑ ምናምን የሌለው ሰው ሊኖር ይችላል።
ማለት እኛም የለንም እንጂ አሁን እኔ ምንም የማውቀው ነገር የለም። በቃ ከመጣሁ አይቀር በዚህ አጋጣሚ እንደውም
እያወቅን ነው እና information የሌለው ሰው በየትኛው መንገድ ቢሄድ ተመራጭ ነው? ማለት አሁን ቤት ለመግዛት አላማ አለው፣ ግን ስለ ሪል ስቴት ምንም አይነት information የለውም። ቤት በኩል እናንተን ማግኘት ይችላል።
ስለ አከፋፈል ሂደቱ ምናምን ብትነግሪኝ ደስ ይላል። አንድ ቀን እገዛለሁ።
እሺ፣ ትገዛላችሁ እንዴ? ችግር የለውም። አሁን ብዙ ጊዜ ደግሞ company background ማጥንተን የሚያስቸግረው ነገር ምንድን ነው? ማስረከቢያ ጊዜ ነው አይደለም? ማስረከቢያ ጊዜው ደግሞ ብዙ ጊዜ ክፍተት የሚፈጠረው ኮንትራክተሩ ሌላ ሆኖ ወይም ደግሞ አልሚው ሌላ ሆኖ ከዛ በኋላ ደግሞ ገንቢው ሌላ ሲሆን በመሀል የተለያዩ ክፍተቶች ይፈጠራሉ። ስለዚህ የመዘግየትም የመቆየትም ነገር ይኖራል። ስለዚህ አሁን ላይ ዲኤምሲ ሪል ስቴት ግን ራሱ ነው አልሚ፣ ከዛ ራሱ ነው ደግሞ construction company ው ማለት ነው። ስለዚህ ያለውን material ያለውን አቅም deploy አድርጎ ነው እየሰራ ያለው ማለት ነው። እንደነገርኳችሁ አፓርትመንት ቤቶችን ነው እየገነባን ያለ ነው። አጠቃላይ ወደ 18 ብሎኮች ናቸው የሚገነቡት። በመሀል አምስት የመዋኛ ገንዳዎች ይኖራሉ። የህፃናት መጫወቻ ቦታዎች፣ የሲኒማ hall ኦች፣ የኤሌክትሪክ መኪኖች charge ማድረጊያ port ኦች ይኖራሉ። ምክንያቱም አሁን ዘመኑ እየዘመነ ነው እና አሁን ላይ እንደምታውቁት የኤሌክትሪክ መኪኖች ናቸው በብዛት ወደ ሀገራችን እየገቡ ያሉት። ስለዚህ ወደፊትም ብዙም ሰው አብዛኛው ሰው የሚጠቀመው electric car ኦችን ነው ተብሎ ስለታሰበ ያው ከቴክኖሎጂ እኩል ከሚሄድ አንጻር electric car ኦች charge ማድረጊያ port ኦች አሉት። አንድ አባወራ የራሱ የሆነ አንድ parking dedicate ይደረግለታል። ከዛ በተጨማሪ እዛ ቪዲዮ ላይ እንደምታያቸው አራት ብሎኮች አንድ ላይ basement ኣቸው ይያያዛል። ከዛ በኋላ ከ ground በኋላ ተለያይተው የሚወጡበት እና አጠቃላይ ብሎኮቻችን እንደነገርኳቸው 18 ብሎኮች ናቸው። እያንዳንዱ ብሎክ G+25 ነው። ወደ ታች አምስት እና ስድስት basement ይኖራቸዋል። ከነዚህ በተጨማሪ ደግሞ ብዙ ጊዜ like high rise building ኦች ሲሰሩ ወይም ደግሞ high rise apartment building ኦች ሲሰሩ ችግር የሚሆነው ምንድን ነው? የሊፍት ችግር ነው አይደለም? እስካሁን አላውቅም፣ ባለኝ መረጃ ሌላም ቦታ አልሰማሁኝም። ግን እኛ ጋር በአንድ ብሎክ ላይ አምስት ሊፍቶች አሉ ማለት ነው። አራት የሰው አንድ የእቃ።
አንድ ብሎክ ላይ ስንት ሊፍት?
አምስት ሊፍት አለ።
አራት የሰው አንድ
አራት የሰው አንድ የእቃ ሊፍት አለ። ያው እቃ ማጓጓዝ ነው ችግር የሚሆነው። ስለዚህ የእቃ ሊፍት ለብቻው ነው። እያንዳንዶቹ ሊፍቶች ደግሞ ብዙ ሰው የሚይዙና ሰፋፊ ናቸው። ከዚህ በተጨማሪ garbage chute እና የ sanitary እና mechanical duct ኦች የተለዩ የራሳቸው path አላቸው ማለት ነው።
ምናልባት አሁን ተጨማሪ ጥያቄ ካላችሁ address ላድርግና።
ልግዛ ብል፣ አሁን አፓርታማ ልግዛ ብል እንዴት ነው የምከፍለው? ማለት ያከፋፈል ሂደቱ?
የአከፋፈል ሂደቱ የሚሆነው አሁን ለምሳሌ አንድ customer መጥቶ እኛ ጋር ቤት ሊገዛ ቢፈልግ ቅድመ ክፍያው 10% ነው። 10% ይከፍልና ቀሪውን ክፍያ ከ2 ዓመት ከ6 ወር እስከ 3 ዓመት ባለ ጊዜ ውስጥ በስምንት ዙር ውስጥ ከፍሎ መጨረስ አለበት ማለት ነው።
ግዴታ ነው ስምንት ዙር?
ስምንት ዙር፣ አዎ፣ ስምንት ዙር ግዴታ ነው። ከዛ ግን ተጨማሪ አሁን ለምሳሌ የባንክ አማራጮችን ደግሞ የሚፈልጉ ደንበኞች ካሉ 50% ኡን በ2 ዓመት ከ6 ወር እስከ 3 ዓመት ባለ ጊዜ ውስጥ አጠናቀው 50ውን ደግሞ ከባንክ ጋር ከ15 እስከ 20 ዓመት ጊዜ ውስጥ የሚጨርሱበትን ሁንትንም አመቻችተናል።
ቅድመ ክፍያው ስንት ነው?
ቅድመ ክፍያውን ለምሳሌ ብዙ አይነት የካሬ አማራጮች አሉ። እኛ ጋር ከስቱዲዮ ባለ አንድ፣ ባለ ሁለት፣ ባለ ሶስት እና ባለ አራት መኝታ አፓርትመንቶች ናቸው ያሉት። ስለዚህ almost ወደ 27 28 የካሬ አማራጮች አሉ። ስለዚህ አሁን ለምሳሌ እንደ ምሳሌ የስቱዲዮዋን ቤት ብናይ 56 ካሬ ነች።
56 ካሬ።
56 ካሬ ነው ስቱዲዮ። ሁለት አይነት አከፋፈል አለ። Semi finished እና fully finished ይባላል ማለት ነው። ስለዚህ semi finished ሲሆን ደንበኛው በራሱ መንገድ፣ በራሱ በፈለገው መንገድ ቤቱን የሚጨርስበት እድል ሲሆን
ገንብታችሁ ሰርታችሁ finishing ኡን እሱ
finishing ኡን ደንበኛው እንዲጨርስ ማለት ነው። Fully finished ግን ከሆነ ሁሉንም ሙሉ finishing ኡን እኛ ጨርሰን፣ ከእንጨት ስራዎች ውጪ እኛ ጨርሰን እናስረክበዋለን ማለት ነው። ስለዚህ አሁን almost ቅድመ ክፍያው 560,000 ብር ነው፣ 10% ኡ ማለት ነው።
ቅድመ ክፍያው?
ቅድመ ክፍያው የስቱዲዮ እንደ ምሳሌ ማለት ነው እንጂ almost እዚህ ጋር እንደምታዩት ወደ 26 27 የካሬ አማራጮች አሉ ማለት ነው።
የካሬ አማራጮች 26 27።
አዎ፣ ማለትም አሁን ለምሳሌ ስቱዲዮ 56 እና 57፣ ባለ አንድ 77 እና 85 እያለ ባለ ሁለትም ባለ ሶስትም ባለ አራትም ተመሳሳይ ብዙ አይነት የካሬ አማራጮች አሏቸው ማለት ነው።
ያው እኛ የቲክቶክ ቪዲዮ መስራታችን ብዙ ነገር እንድናውቅ እያደረገን ነው እና እዚህ መምጣታችን
አሁንም ቢሆን ቅር ያለኝ ነገር አለ።
መናገር ማለት ይኸውልህ ቅር ያለን ነገር ውስጣችን ላይ ማለት ያንን ቪዲዮ ከሰራን በኋላ ከተመልካችን ከምናውቀው ሰው ብዙ ነገር በራሳችን በኩል መጥቶብናል። ያንን ነገር እንጠይቃለን፣ ትመልሽልናለሽ በቀና ልብ።
ችግር ችግር የለም።
እኮ አሁንም አላ ቪዲዮንም የሰራንበት ምክንያት ይሄ ቶሎ ያለመስጠት ምናምን ነው። አሁን የዚህ ዲኤምሲ ሪል ስቴት ነው። ምን ዋስትና አለው? ማለት በተባለበት ጊዜ አድርሶ የመስጠት ምን ዋስትና አለው?
አሁን ላይ እንደነገርኳችሁ በጣም ጥሩ background ያለው ድርጅት ነው እና ከዛም ደግሞ በተጨማሪ እየሰራን ያለ ነው በ camping system ነው። Camping system ማለት ሰራተኞቻችን ከ site አይወጡም፣ እዛው site ላይ ነው የሚሰሩት። ስለዚህ 24 ሰዓት ላይ ስራ ላይ ናቸው በፈረቃ ማለት ነው። ስለዚህ የሰራተኞቹ ወደዚህ ወደዛ አለማለት አንድ ስራው እንዲፋጠን ያደርገዋል። ከዛ ደግሞ focus አድርገው እንዲሰሩ ያደርጋቸዋል። ሁለተኛው ደግሞ አሁን ላይ ምናልባት ሰምታችሁት ከሆነ አዲስ ቴክኖሎጂ አለ፣ aluminium formwork ቴክኖሎጂ የሚባል፣ በሱ ቴክኖሎጂ ነው እየሰራን ያለ ነው። ስለዚህ በ2 ሳምንት ውስጥ አንድ floor ከፍ እያልን የምንሄድበት ሁኔታ ነው ያለው። በ2 ሳምንት አንድ floor ከፍ እያልን እንሄዳለን። ስለዚህ እናስረክብበታለን ያልነው 2 ዓመት ከ6 ወር እና 3 ዓመት ምንም issue አይሆንም ማለት ነው። ስለዚህ ያንን ያስረክባል።
ማለት አሁን ከሀገር ውጭ ያለ ሰው ኢትዮጵያ ማለት እናንተ ጋር መግዛት ቢፈልግ እንዴት አድርጎ ነው መግዛት የሚችል? ማለት
አሁን እኛ ጋር ሁለት አይነት አለ። አንደኛው ውጭ ሆነው እዛ ሆነው እዚህ ገንዘብ ተመንዝሮ አስተላልፈው የሚገዙበት ሁኔታ አለ። ከዛ ውሉ በ DHL ተልኮ የሚፈርሙበት አጋጣሚም አለ፣ ወይም ደግሞ ያመቻቸንላቸው እድል አለ። ከዛ ውጭ ግን እዚህ ተወካይ ያለው ሰው ከሆነ ወይም ደግሞ በውክልና የሚገዛ ሰው ከሆነ ያው ተወካዩ መጥቶ እዚህኛ ጋር መግዛት ይችላል። ግን ያው ተወካዩ በሚመጣበት ጊዜ መታወቂያ እና ራሱን የሚገልጹ ማንኛውም document ኦች አሟልቶ መምጣት አለበት። የውክልና ደብዳቤም አስፈላጊ ነው በሚመጣበት ጊዜ ለመግዛት ማለት ነው። ከዛ በተጨማሪ ያው ዋጋዎቻችን already በዶላር rate ነው የወጡት። ስለዚህ ያው inflation በኖረ ቁጥር የ price change ሊኖር ይችላል። ግን መጀመሪያ የሚገዙበት price አሁን ለምሳሌ ቅድም እንደነገርኳቸው የስቱዲዮ አለ ወደ 118,000 ዶላር ነው። 118,000 ዶላር ነው። ያቺ ዶላር ያው በሀገራችን ባለው inflation ሊለያይ ይችላል በየጊዜው የሚከፍሉት ክፍያ፣ ግን ተጨማሪ extra የምናስከፍላቸው cost አይኖርም። ያው እንደምናውቀው ሁሌ የዶላር inflation አይደለ የሀገራችን ሁኔታ ኢኮኖሚውን እንትን የሚለው። ስለዚህ already ይሄ ተሰልቶ የተቀመጠ ስለሆነ ከሚጨምረው ከዛች ከ inflation ኗ ውጪ ደንበኞች ተጨማሪ የሚጨምሩት extra cost አይኖርም ማለት ነው።
እና እዚህ ጋር እያየሁ ነበር እና የቤቶቹ ዲዛይን እንደዚህ ናቸው ነው?
አዎ፣ እነዚህ አሁን already render ተደርገው የተሰሩ ናቸው ቪዲዮዎቹ። ስለዚህ እዚህ ጋር ያው እንደምታያቸው already ቤቶቹ ሲያልቁ ይሄን ይመስላል። ይሄ አሁን 3D እንትናቸው ነው፣ 3D ሞዴላቸው ነው። ስለዚህ አሁን 18 ብሎኮች አሉ እንደነገርኳችሁ። በውስጣቸው ደግሞ አምስት የመዋኛ ገንዶች፣ አምስት basketball court ኦች፣ የተለያዩ የልጆች መጫወቻ እንዲሁም ደግሞ ከአንድ በላይ መኪና ላለው ደንበኛ የ surface parking spot ኦች ይኖራሉ። ሲኒማ hall ኦች፣ ጂሞች፣ የተለያዩ ለሰዎች የሚያስፈልጉ amenity ዎች፣ የፀጉር ቤት፣ ያው እንደ መንደር አንድ መንደር ስለሆነ እየገነባን ያለ ነው የሚያስፈልጉ ነገሮች በአጠቃላይ ይካተታሉ ማለት ነው። ከዛ ደግሞ በመሀል አሁን ለምሳሌ ለሽያጭ ያወጣናቸው ስምንት ብሎኮች ናቸው። ከነዛ ስምንት ብሎኮች ውስጥ ያው አንዱ የቤቶቹ አቀማመጥም ይለያያል። ማለትም ከስቱዲዮ እስከ ሶስት መኝታ ያለባቸው ቦታዎች አሉ። ከዛ ደግሞ ከሁለት መኝታ እስከ ባለ አራት መኝታ ያለባቸው ብሎኮች አሉ። ስለዚህ እንደየብሎኮቻችን የቤቶቻችንም ካሬ ይለያያል። እንደየሎቶቻችን ደግሞ አቀማመጣቸውም ይለያያል ማለት ነው።
ብቻ እኔ እንዳየሁት ከሆነ በጣም ነው የሚያማምሩት ቤቶቹ እና
እናመሰግናለን። ያው በዚህም ደረጃ እንደምናስረክብ ባለሙሉ ተስፋ።
እና ከሌሎቹ ሪል ስቴት በምን እንደሚለይ ብትነግሪኝ ደስ ይለኛል።
አንደኛ ነገር ያው ብዙ ጊዜ ሞዴሎች ይወጡና ከዛ በኋላ ግን ተሰርተው ሲያልቁ ያሰብናቸውን ውስጥ ያሉትን amenity ዎች አናገኛቸውም። እኛ ግን አንድም ያው በ construction ኑ በጣም ብዙ ረጅም ዓመት ቆይቷል። እዚህም real estate እንትኑ ላይ ሴክተሩ ላይ በደንብ ስሙን መትከል ስለሚፈልግ በተባለው ዲዛይን ደንበኞቻችን ቃል በገባንበት ዲዛይን ሰርተን እናስረክባለን። ከዚህ በተጨማሪ ደግሞ ቤቶቻችን አንዳንድ ምንድነው ቤቶቻችን የራሳቸው የሆነ service quarter አላቸው። Service quarter unit ማለት ለብቻዋ functional ሆና መቆየት የሚቻልበት unit አለን። ማለትም አንድ ሰው ከውጭ ሲገባ kitchen እና maid's room ነው የሚያገኘው። ያ kitchen እና maid's room ለብቻው እንደ functional unit ወይም ደግሞ እንደ service unit act ማድረግ ይችላል። ምክንያቱም ብዙ ጊዜ የሚያስቸግረን ነገር ምንድን ነው? ቤታችንን ጥለን ስንወጣ ለማን ጥለነው እንሄዳለን? ማን ይጠብቅልናል? እንዴት እናደርጋለን ነው። ስለዚህ እኛ በመሀል ያለው lobby ው ተዘግቶ አንድ ሰው እዛው kitchen ኑ ጋር እየሰራ እየበላ then እያረፈ 4 ወርም 5 ወርም ቤቱ ቢዘጋ መቆየት ይችላል። ቤቱም secured ይሆናል ማለት ነው። እሱ አንድ የምንለይበት ሁኔታ ነው። ሌላው ደግሞ የምንጠቀማቸው material ኦች already ውል ላይ attach ይደረጋል።
ለግንባታ ሙሉ
ሙሉ የምንጠቀማቸው አሁን finishing ቢሆን የምንጠቀማቸው material ኦች በጣም የተመረጡና high quality የሆኑ material ኦች ነው የምንጠቀመው። ይህን ይመስላል።
መቼም የሁሉ ብር አወጥተው ገዝተው እንደዚህ ያማረን ቤት security አስተማማኝ ነው።
አዎ፣ security አስተማማኝ ነው። አንደኛ ነገር በ security አንጻር እኛ ከምንዘረጋቸው የካሜራ system እና የ intercom system ኦች ውጪ አጠገቡ ያው ኤምባሲ area ስለሆነ more በጣም secured ነው። ቻድ ኤምባሲ ያለ አጠገቡ፣ በዛም በጣም secure area እንደሆነ ማሳያ ነው። ከዛ በተጨማሪ ግን ካሜራ አሉ። 24 ሰዓት function የሚያደርጉ ካሜራዎች ይኖራሉ። እያንዳንዱ ቤት connected የሆነ ነው። ስለዚህ የማንም ሰው ቢመጣ የዛን የባለቤቱን ፍቃድ ሳያገኝ ወደ ውስጥ መግባት አይችልም።
እነዚህ ናቸው ያሉት ነገሮች።
እንደሆነ ተመችቶኛል። ሀብታም ሰው ለእናቴ ይገዛለታል።
ኧረ በጣም ማለቴ ባንሰራው ማለቴ ያንን ቪዲዮ አሁን የሆነ የሚያሳፍር ስሜት አይነት እየተሰማ ነው። ለምን መሰለሽ መቶ እንደዚህ አይን ባይን ማየት እንዲህ እያየን እና በቃ ከእናንተ ከአንደበታችሁ ስንሰማው በጣም ነው ደስ የሚለው እና በጣም ይቅርታ፣ አሁንም ይቅርታ ይደረግልን። ያንን ቪዲዮ ግን አለ። እሺ ያው በጣም ይቅርታ ይደረግልን። ጥፋት አጥፍተናል እና እናንተን ወክሎ ሲከራከር ነበረ። እንዲህ አይደለም እንዲህ አይደለም እያለ ግን አሁን ከነገርሽንና ካጫወትሽን በኋላ በጣም ነው ደስ የሚለው።
መቀጣትም ካለብን እንቀጣለን።
ኧረ እንቀጣለን። በጣም ይቅርታ እግዚአብሔር ይምረን።
ችግር የለውም። አይ እኛም ያው የእናንተን ቪዲዮ ካየነው በኋላ ያው ነገሮችን clear ለማድረግ እና ከዛ ያለውን ደግሞ issue ለመፍታት ነበር የጠራናችሁ። Actually ያው ሪል ስቴቶችን ደግፉ እንትን ላለው ብዙ ለተከራከራችሁ ለሱ surprise አዘጋጅተን ነበር የጠራናችሁ።
እንውጣለን።
እኔ ምን
ተረጋጋ። ምንድን ነው መጀመሪያ ቪዲዮ ላይ ነው።
አይ surprise አዘጋጅተን የጠራነው።
ቪዲዮ ላይ ደግሞ እናንተን ወክሎ ሲከራከር ነበረ። ተከራከር እኔ ነኝ የተከራከርኩት፣ እሱ አይደለም የተከራከረው፣ እኔ ነኝ የተከራከርኩት።
ምን እንድትሸለም ነው?
ችግር የለውም። እሺ፣ አታስብ፣ ችግር የለውም።
እና ያዘጋጀናቸው surprise ኦች አሉ። ያው ቪዲዮ ላይ ገና አይተን ስለጠራናችሁ ሙሉ ስሙን ማወቅ አልቻልኩኝም። ግን already ምን አዘጋጅተናል እንደነገርኳችሁ ሁለት አይነት አማራጮች አሉ፣ የመግዣ አማራጮች። አንደኛው በብድር አገልግሎት ነው፣ ሌላኛው ደግሞ በቀጥታ በ cash የሚገዙ ደንበኞች ነው። እና ስለዚህ ያው ለሱም አይከብደውም ብለን ስላሰብን አንድ ስቱዲዮ ቤት በብድር አገልግሎት አመቻችተን ለሱ surprise አድርገነዋል፣ ልንሸልመው አስበናል። እና
ከየት አመጣህ ልከፍል ነው?
አይ እሱ አስቸጋሪ
እንስማ፣ መጀመሪያ ጨርስልን። ተረጋጋ፣ ተረጋጋ። እሺ ቆይ ቆይ፣ እሺ እንስማ መጀመሪያ።
እሱ በእርግጥ እንትን አይሆንም፣ አስቸጋሪ አይሆንም። አንደኛ ነገር ቀስ ተብሎ በጊዜ ሂደት ውስጥ የሚከፈል ሲሆን፣ ሁለተኛ ነገር ደግሞ አሁን ለምሳሌ በ2 ዓመት ከ6 ወር እና በ3 ዓመት አይደል ያልኳችሁ፣ በወራት ተመቶ ወይም ደግሞ በወራት እየተባዛ ሲመጣ በጣም ብዙ ብር አይደለም። እና ከዛም ደግሞ ያው 50% ኡን ነው በ2 ዓመት ከ6 ወር መጨረስ ያለበት። ማለትም 2.8 ሚሊዮኑ በ2 ዓመት ከ6 ወር መጨረስ አለበት። ከዛ በኋላ ደግሞ ከባንክ ጋር ያለውን ብድር ያው እኛ እናመቻቻለን ማለት ነው። እና ይሄ ነው ያለው ነገር። ግን ከዛ አሁን ከመውጣታችሁ በፊት ደግሞ ያው ብትፈርምልኝ።
ኧረ
ውፋ ተዘጋጅበት በቃ።
አንዴ ልቀቀኝ።
እሺ ተረጋጋ፣ ቆይ ተረጋጋ፣ እሺ ተረጋጋ፣ ተረጋጋ፣ ተረጋጋ።
ታስመልጠኛለህ።
እሺ።
አዲስ አበባ አልገባም።
በቃ ወስኛለሁ።
ወስናል።
አዎ በእናትህ።
ተው።
ይፈርምበት በቃ።
ስለዚህ already እኛ ያመቻቸንለት ቤት በከፊል ግንባታ ነው። ማለትም ያው አንተ በፈለከው መንገድ እንድትጨርሰው በሚል ነው። ምክንያቱም እኛን ወግነህ ስለሆነ እየተከራከርክ የነበረው።
ለሶስት መሆን ይችላል።
ስምህን ጻፍና መሀል
ኤፍሬምም ብሩኬንም ጻፍ።
አጎቶች አባት አጎት አጎቴ ብለህ ጻፍ።
ኤፍሬምንም ጻፍ፣ ብሩኬንም ጻፍ።
የምር ግን በጣም ይቅርታ።
ይሄ ነው።
ኩምባ።
እሺ፣ ቆይ እንየው፣ እንየው፣ እንየው።
ይቅርታ ግን
እናመሰግናለን ስለመጣችሁ።
እንደዚህ በጣም ይቅርታ አብዝተናል።
እናመሰግናለን ስለመጣችሁ።
ተረጋጋ፣ አንተ ምንድን ነው?
ከዚህ በኋላ እንቀጥላለን ማለት ነው ከእኛ ጋር። እናንተም ደግሞ ያው ሀሳብ
እንኳን ያያት ቀርቶ የእሷኑ ቁመና ይማልልላታል ያላያት በዝና። ንግግሯ ጣፋጭ ያንደበቷ ለዛ፣ አማላይ ናት እሷ በፍቅር ምትገዛ። አላት ውበት ሚያርበተብት ቁመና ዛላ አብርሰጣት። አላርፍም እኔ ሳትሆን የኔ፣ ልቤ ተስፋ አለው አገኛታለሁ።
ይመርኼኩም ሲያዲንኪዛል ቆርዚ ርሑቅ ቤ ይገልዛል ሪኹም ቤ ቀደዜኩዛል ኸላቀት ዋዌ ኤሌ ሚሳል። ይመርኼኩም ሲያዲንኪዛል ቆርዚ ርሑቅ ቤ ይገልዛል ሪኹም ቤ ቀደዜኩዛል ኸላቀት ዋዌ ኤሌ ሚሳል። ላሊ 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 ላላ ላሊ ላላ ላሊ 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 ላላ ላሊ ላላ ላሊ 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 ላላ ላሊ ላላ ላሊ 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 ላላ